ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የኢትዮጵያ ተከታታዮች እንዴት ናችሁ? እንዴት ቆያችሁ? ዛሬ ይዤላችሁ የመጣሁት የቢርያኒ አሰራር ነው። ቢርያኒ የሚያስፈልገን ድንች ያስፈልገናል። እዚህ ጋር ጅንጅብልና ነጭ ሽንኩርት አለ። እዚህ ጋር ቀይ ሽንኩርት አለ ማለት ነው። እዚህ ጋር ደግሞ አንድ ዶሮ አለኝ፣ 8 ቦታ ያደረኩት ማለት ነው። ሁለት زبادي አለኝ እዚህ ጋር። እዚህ ጋር ደግሞ ናና አለኝ። እዚህ ጋር ኮዝበራ አለኝ። ሁሉንም እናደባልቀዋለን አሁን። እሺ ዘይታችንን እንጨምራለን። ከዛ ሽንኩርት እንጨምራለን። ይሄውላችሁ ሽንኩርቱ እንዲህ ሆኗል ማለት ነው። አሁን የምንጨምረው ጅንጅብል እንጨምራለን። ከዛ በኋላ የተፈጨ ነጭ ሽንኩርት አለኝ፣ እሱን እንጨምራለሁ ማለት ነው። ይኸው ጅንጅብሉን ጨምሬዋለሁ ማለት ነው። Fresh ነው ጅንጅብሉ። ከዛ አሁን ነጭ ሽንኩርቱን እንጨምራለን። ጨምሬዋለሁ ነጭ ሽንኩርቱን። አሁን ዶሮውን እጨምራለሁ ማለት ነው። በዘይት ፋንታ እንትን زبدة መጠቀም ትችላላችሁ ማለት ነው። እኔ زبدة ስለማልፈልግ ነው። እና ያው ዶሮውን ጨምራለሁ አሁን ማለት ነው። ይኸው ጨምሬያለሁ ዶሮውን ማለት ነው። አሁን ከዛ በኋላ ድንቹን እንጨምራለን ማለት ነው። ዶሮ ጣዕም እንዲኖረው ማለት ነው። እንዲህ አድርገን ትንሽ እንከድነዋለን ማለት ነው። የሆነ የዶሮ የራሱ ሽታ አለው እንዲሄድ ማለት ነው። በደንብ በሽንኩርቱ እንትን እንዲቁላላ ክዳኑን ከድነን ትንሽ ጊዜ ይቆይና ከዛ በኋላ ድንቹን እንጨምራለን። ከዛ በኋላ የብሪያኒ بهارات ን እንጨምራለን ማለት ነው። ይኸውላችሁ እሳቱን ቀንሰን ከሽንኩርቱ እንዲዋሃድ ቆይተን ተመልሰናል ማለት ነው። ድንቹን እንጨምራለን። ድንቹን ጨመርኩኝ ማለት ነው። እዛ ይሄንን بهارات ጨምራለሁ ማለት ነው። فلفل أسود አለበት፣ كمون አለበት፣ كركم አለበት፣ بهارات عادي አለበት። አሁን የራሱ بهارات ሌላ አለኝ ማለት ነው። የብሪያኒ አሳያችኋለሁ። አንድ ملعقة እንጨምራለን ማለት ነው። ወይም አንድ ቀርሺ ማለት ነው። ማለትም በዚህ ማለት ነው። አንድ ملعقة እንጨምራለን ማለት ነው። ወይም ማንኪያ ማለት ነው። ይሄ የበኋራ እንትን የብሪያኒ بهارات ነው ማለት ነው። በደንብ ነው የሚጣፍጠው፣ ሰርታችሁ ብሉ ማለት ነው። ከዛ እዚህ ጋር ሁለት ቲማቲም አለኝ። ይሄንን ቲማቲም ፈጭቼ ጨምረዋለሁ ማለት ነው። ላዩ ላይ ዶሮውና በጣጥሱ ላይ ድንቹ ላይ ማለት ነው። ይኸውላችሁ በጣጥሱና ድጃጁ ይሄንን ይመስላል። የፈጨሁትን ቲማቲም ጨምረዋለሁ ማለት ነው። ይሄ ነው። ትንሽ ጊዜ እንጠብቀውና እንትኑን زبادي ውን እንጨምራለን ማለት ነው። ይኸውላችሁ ቲማቲሙን ጨምረን መልሰን ተገናኝተናል። የረሳሁት አለ። አሁን ትንሽ ሰልሳ እንጨምራለን ማለት ነው። እዚህ ጋር معجون طماط ማለት ነው። ትንሽ ብዙም አይደለም ይበቃል። አሁን የምንጨምረው زبادي ነው ማለት ነው። ትንሽ ጠብቀን መልሰን ተገናኝተናል ከሰልሳው በኋላ ማለት ነው። زبادي ውን እንጨምራለን ማለት ነው። ሁለቱ زبادي ነው የሚያስፈልገን። ጨምረናል زبادي ውን ማለት ነው። ከዛ በኋላ ናናውን እንጨምራለን። መጀመሪያ ያዘጋጀነው ናናና كزبرة አለ፣ እሱን እንጨምራለን ማለት ነው። አሁን ሁለቱንም ጨምረናል ማለት ነው። አሁን የምንጨምረው ጨው ነው። ጨው እንደ ፍላጎት ነው የምንጨምረው ማለት ነው። እኔ ብዙም ጨው አልፈልግም ማለት ነው። ትንሽ ጨው ጨምራለሁ። ከዛ ሲበስል ነው የምንገናኘው፣ ሲያልቅ ነው የምንገናኘው ማለት ነው። አሁን ሁሉ ነገር ጨርሰናል፣ ጨው ብቻ ሲቀር ማለት ነው። ጨው እኔ አደርጋለሁ ማለት ነው። ጨው ብዙ ስለማላደርግ ማለት ነው። ትንሽ ነው የምጨምረው። ጨው አያስፈልግም ብዙ ለኔ ማለት ነው። እናንተ የምትፈልጉትን ያህል ማድረግ ትችላላችሁ ማለት ነው። እና እንደዚህ ምርጥ ሽታውን በጣም ደስ ይላል ማለት ነው።
ያው ሰርታችሁ እንደምትሞክሩት እርግጠኛ ነኝ ማለት ነው። በጣም ጣፋጭ ነው እና ሩዙን እንቀቅላለን ማለት ነው። አሁን ይሄ እስኪበስልልን ድረስ ይኸው ሩዙን ልቀቅል ነው ማለት ነው። አሁን ዘይት አድርጌያለሁ። ሩዝን እጨምራለሁ። ትንሽ ጨው ጨምራለሁ። ያው ጨው ብዙ አስፈላጊ አይደለም፣ እኔ እንደ ፍላጎቴ ስለሆነ ማለት ነው። ጨው ብዙም አልጠቀምም ማለት ነው። ሩዙን እንቀቅላለን። ቋን ጨመርኩት ማለት ነው። ትንሽ ሄል ጨምራለሁ ማለት ነው። ሩዙ በደንብ እንዲጣፈጥ ማለት ነው። ያው ጨው እንዳልኳችሁ ትንሽ ነው የምጨምረው። የሚያቃጥል እንትን ፍልፍል ካላችሁ ማለት ነው፣ ሚጥሚጣ ካላችሁ መጨመር ትችላላችሁ። ሩዙን በጣም ያጣፍጠዋል ማለት ነው። እኔ ደግሞ ስለሌለኝ ይሄንን ጨምሬያለሁ ማለት ነው። ይኸው ሩዛችን እዚህ ጋር አርግተነዋል ማለት ነው። ደፍተነዋል በስሎ ማለት ነው። ብዙ አናበስለውም፣ ትንሽ ነው የምናበስለው ማለት ነው። አሁን እንጨምራለን፣ እንደባልቀዋለን የሰራነውን ሶሱና ሩዙን ማለት ነው። ሶሱን አሳያችኋለሁ። ሶሱ ይሄንን ይመስላል ማለት ነው። አሁን እንጨምራለን። መጀመሪያ ከታች ሩዝ እናደርጋለን። ከታች አርግተናል ማለት ነው። አሁን ሶሱን እንጨምራለን። ሶሳችን እንደምታዩት ጨምረነዋል ሁሉንም ማለት ነው። እንዴ እናስተካክለዋለን። ከዛ የቀረውን ሩዝ ከላዩ እንጨምራለን ማለት ነው። የቀረውን ሩዝ ከላዩ እንጨምራለን። ብስሚላህ። ያው እኔ فلفل بارد አድርጌ ያለው ማለት ነው። የሚያቃጥለው ሚጥሚጣ የለኝም ማለት ነው። ቃሪያ ነው ያረኩት። እናንተ ካላችሁ የሚያቃጥለውን አድርጉ ማለት ነው። ያው ጨርሰን ጨምረነዋል ማለት ነው። ትንሽ ጊዜ እሳት ቀንሰን እናቃጥልበታለን ማለት ነው። ይበስላል ትንሽ ማለት ነው። ከዛ አሪፍ ይሆናል ኢንሻአላህ። እና ሰርታችሁ እንደምትበሉ ተስፋ አደርጋለሁ። ይኸውላችሁ በስሏል ማለት ነው። አሁን እንደፋዋለን። ምን ይመስላል ውስጡ እናየዋለን። ይኸው ደፍቼዋለሁ። ይሄንን ይመስላል ማለት ነው። በጣም ጣፋጭ ነው። በልቼ አይቼዋለሁ ማለት ነው። ይጣፍጣል በጣም ሰርታችሁ ብሉ ማለት ነው።